እጽፋለሁ ግጥም። ግጥም በሰለሞን ንጉስ። የምትስቀው ፀሐይ በሌት ተጋርዳብኝ፣ ፍስሐ ነው ያልኩት ሐዘን ሲሆንብኝ፣ ጉም በቋጠረው በፊቴ ሰማይ ላይ በብዕሬ መንጎል ስሜት እየጠቀስኩ፣ ሕፃናት ሐሳቦች ቀለም እየነከርኩ እጽፋለሁ ግጥም። የሰፈር ዶሮዎች ሊነጋ ነው ሳይሉ፣ ከዋክብት በምድር ብርሃን ሳይጸድሉ፣ አዕዋፋት በኅብር መዝሙር ሳይዘምሩ፣ በከሰለው ሌሊት ይኸው በውድቅቱ የባሕር ዓሣዎች ደግሞም ቀላያቱ በአበባ መደብ ላይ በምቾት ተጋድመው ፍጥረታት በሙሉ ለሽ ብለው ተኝተው እኔ ከሐሳቤ ጋር እነሳ ወድቃለሁ። ገባኦን ኮረብታ ደርሼ እመጣለሁ። ሰለሞን ከተኛው በዚያ ኮረብታ ላይ አፈሩን ዘግኜ በጥበብ ቀለም ላይ ሐሳብ እየነከርኩ ግጥም እጽፋለሁ። እጽፋለሁ ግጥም፣ ግጥም እጽፋለሁ፣ እጽፋለሁ ግጥም። የጽልመቱ ግርዶሽ ምድር ሳይገለጥ፣ ገበሬዎች ማልደው ወደ እርሻ ሳይሄዱ፣ የከብቶቹ በረት በሩ ሳይከፈት፣ በውድቅቱ ሌሊት የታሰሩት ፍጥረት ነፃ ሳይባሉ ከታሰሩት ጽልመት እጽፋለሁ እኔ ስለ አንቺ ስለ እኔ። አቤት ጸጥታው ሌሊቱ፣ አይናፍቅም ቀኑ የመንጋት ዕለቱ። እስኪ አንዴ ነጽሪ፣ ውር ውር የሚሉት ተማሪዎች የሉም፣ አዕዋፋቱም የሉም፣ ሰራተኞች የሉም፣ ነጋዴዎች የሉም፣ መኪኖችም የሉም። ውካታው፣ ጩኸቱ፣ ወጪው፣ ተራማጁ፣ ነጋዴና ገዡ፣ የግምት ተጓዡ፣ ትርምስ ጫጫታው፣ እድሩ ስብሰባው፣ የመንደር ሕፃናት የሰፈር ጥሩምባው፣ ሁሉም ጸጥ ብለዋል። በእንቅልፋቸው መደብ አርምሞ ይዘዋል። ኮሽታ አይሰማም። ማሌቱ የቆሙ የአንዳንድ ካህናት ድምፅ ከከበሮ ጋር ወረቡ ይሰማል። ይታይሽ ጩኸቱ፣ ይታይሽ ሁከቱ፣ ከቀኑ ትርምስ ልቆ የሚሰማው የኔ መጻፍና የመጻፊያሽ ፍልሚያው፣ ይታይሽ ውድቅቱ፣ የዝምታ ማዕበል በሰፈነው ሌቱ በግርማ ሌሊቱ ስላንቺ የምጽፈው አንድ ይሄ ግጥም አልጻፍም ብሎኝ እጽፋለሁ ግጥም። ግጥም በሰለሞን ንጉስ። እጽፋለሁ ግጥም።